ወስልት በዕንቈ ጳዝዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የቸርነት የምሕረት የይቅርታ የመግቦት ባለቤት የአባቶቻችን የእናቶቻችን አምላክ የእስራኤል ፈጣሪ በጥንተ ተፈጥሮ ፈጥሮ በአዲስ ተፈጥሮ ያከበረን ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንዴት ሰንብታችኋል ወንድሞቼና እህቶቼ የእግዚአብሔር ቤተሰቦች? ቸሩ አምላክ ይመስገን። በይቅርታው በምሕረቱ በርኅራኄው የጠበቀን አምላከ አማልክት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለባሕርይ አምላክነቱ እንደሚገባ ስሙ የተመሰገነ ይሁን። አምላክን በድንግልና ጸንሳ የወለደች የሰውነታችን የባሕርያችን መመኪያ የሆነች እግዝእትነ ማርያም ስሟ የተመሰገነ ይሁን። እግዚአብሔር የወደዳቸው ቅዱሳን ሁሉ ክብር ምስጋና ይድረሳቸው። እግዚአብሔር ባከበራቸው መጠን ዛሬም እንግዲህ ለጥያቄዎቻችሁ መልስ ለመስጠት እግዚአብሔር እንደፈቀደ ተገኝቻለሁ። የአባቶች አምላክ ለአባቶቻችን ቸርነቱን ያደረገ አምላክ ለእኔም ለእናንተም ቸርነቱን እንዲያደርግልን በጎውን መንፈሳዊ ምኞት እመኛለሁ። እንግዲህ የጠየቃችኋቸው ጥያቄዎች እንግዲህ አቅሜ በፈቀደ ትንሽ ጭንቅላቴ እንግዲህ በፈቀደች መጠን አምላከ አማልክት በረዳኝ መጠን የምሞክር ነው የሚሆነው። ለሁሉም ጥያቄዎቻችሁ ተያያዥነት ያላቸውም አሉ፣ ልዩ ልዩ ጥያቄዎችም አሉ። ወደ 9 ያክል ጥያቄዎች ናቸው እየተመለከትኩ የምገኘው። እንግዲህ ካለፈው ትምህርት የቀጠለ ሆኖ ግን ይሄኛው ወደ ጋብቻ የሚያደሉ ጥያቄዎች ላይ ያሉትን ነገሮች ለማስቀደም እወዳለሁ። እንግዲህ ከጋብቻ ጋር ተያይዞ በየጊዜው ብዙ አይነት ጥያቄዎች ይጠየቃሉ። በተለይ ዘመኑ አስቸጋሪ ነው። ሰዎች ወደ ራሳችን ፈቃድ፣ ወደ ራሳችን ፍላጎት ያዘነበልንበትና ለእግዚአብሔር ቃል ከመገዛት ይልቅ የእግዚአብሔር ቃል ላይ ማስተካከያ እንዲደረግ የምንፈልግበት ጊዜ ሆኗልና ትንሽ አሳሳቢ ነው። ግን ዞሮ ዞሮ እኔ የወንድምነቴንም መልእክት ማስተላለፍ መምከር የምወደው ራሳችንን ለእግዚአብሔር ቃል ለማስገዛት እንሞክር እንጂ በእግዚአብሔር ቃል ላይ ማስተካከያ እንዲደረግ መፈለግ እንዲህ ቢሆንስ ምን ችግር አለው የሚባል በተደጋጋሚ ወቅሻለሁ። በእግዚአብሔር ቃል፣ በቤተ ክርስቲያን ስርዓት፣ በቤተ ክርስቲያን ትምህርት ላይ ምን ችግር አለው የሚባል ምንም ነገር የለም። እግዚአብሔር አድርግ ካለ አድርግ ነው። ከእግዚአብሔር ጋር መገዳደር፣ ከእግዚአብሔር ጋር መፎካከር አይቻልም። እግዚአብሔር አድርጉ ብሎ የሰጠንን ስርዓት መሞከር ሲያቅተን አቃተኝ ምን ላድርግ ብሎ መጠየቅ ነው። እግዚአብሔርን መለመን፣ መምህራንን መጠየቅ ነውና እሱን ቅድሚያ እንያዘው። አሁን ወደ ጥያቄው ከመሄዴ በፊት ከሰሞኑ ተደጋግመው ሲነሱ የነበሩ ነገሮች ስላሉ ከጋብቻ ጋር ተያይዞ እናንሳ። በተለይ ከስርዓተ ተክሊል አፈጻጸም ጋር በተያያዘ በተደጋጋሚ አሁንም ስርዓቱ እየተጠበቀ አይደለም። ስርዓተ ተክሊል ሀገራችን ላይ እውነት ለመናገር አሁን ቤተክርስቲያናችን ላይ ትልቅ ትልቅ ስጋት እየሆነ ሄዷል። በስርዓተ ተክሊል የሚያገባ ሰው በዝቷል። አዎ ቁጥሩ በጣም ያስደስታል። በተለይ በደርግ ዘመን ከነበረው ችግር አንጻር፣ ከዛም በኋላ ቀጥሎ ከነበረው ችግር አንጻር ስርዓተ ተክሊል ሰው አስደርሶ ቁርባን ሳይቆርብ ስጋውን ደሙን ሳይቀበል የሚሄድበት ጊዜ ይመስገን አሁን እንግዲህ ያ ቀርቷል። ያ መልካም የሚባል ነገር ነው። ግን ስርዓተ ተክሊል አሁን በሁለት ምክንያት ትልቅ ተግዳሮት ውስጥ ገብቷልና እነዚህን ሁለት ነገሮች አደራ ልላችሁ እወዳለሁ። ምክንያቱም ብዙዎቻችሁ የጠየቃችሁ ጥያቄ ከዚህ ጋር የተያያዘ ስለሆነ ይህንን ሽክፍ አድርጌ ለመመለስ ልሞክርም። አንደኛው የዚህ ዘመን ስርዓተ ተክሊል ከሰማያዊ ክብሩ ይልቅ ለምድራዊ እይታው ለተርእዮ ጉዳይ እየሆነ ሄዷል። በተለይ በተለይ በቃ ስርዓተ ተክሊል እንኳን ስርዓተ ተክሊል የሚያስደርሰውን ሰው አንዳንድ የሚያደርሱ አገልጋዮችንም ትኩረታቸው የሚስበው ያ መከረኛ ካሜራ ነው። በነገራችሁ ላይ በካሜራ መቀረጽ ከገሃነመ እሳት አያድንም። እደግመዋለሁ። ጋብቻችሁን በካሜራ ስለቀረጻችሁ ከገሃነመ እሳት አትድኑም። ጋብቻችሁም አይጸናላችሁም። ይልቁኑ የባሰ ክፉ ነገር ነው የሚያመጣው። ይሄ ማለት በካሜራ መቀረጹ ነውር ነው አይገባም እያልኩ አይደለም። ግን ቅድሚያ ጉዳያችን እሱ አይደለም። እሱ ትርፍ ነገር ነው። ስርዓተ ተክሊል ሲፈጸም፣ ጋብቻ ሲደረግ፣ ይሄ ነገር ሲሆን በካሜራ የሚቀረጸው በጣም ትርፍ የትርፍ ትርፍ የሚሆነ ነገር ነው። ምንም ከነፍሳችን ድነት ጋር የሚያገናኘው ምንም ነገር የለም። ስጋዊ ጉዳይ ነው። ነገ ከነገ ወዲያ እንዲህ ተደርጓል ብለን ታሪክ ለማስቀመጥ ለልጆቻችን እንዲህ ነበረ ብሎ ለማስተማር ምናምን ከሆነ ሊሆን ይችላል። ግን ካሜራ ጉዳያችን አይደለም እና ባካችሁ ባካችሁ የምለው ለብዙ ነገሮች መበላሸት አሁን ከሆነ እያየሁት የሚገኘው ለሰው ታይታ ለእይታ ተብሎ የሚደረገው ነገር ነገሮችን ሁሉ የካሜራ እዳ የጭብጨባ እዳ እያደረጋቸው ይገኛል። አንደኛው ይሄ ነው።
ሁለተኛው ግን ስርዓተ ተክሊልን የምንፈልገው ለሰማያዊ ጉዳይ ነው ወይስ ለጊዜያዊ ጉዳይ ነው ነው ጥያቄው። ብዙ ሰው ስርዓተ ተክሊል ሊያስደርስ ይመጣል። ስርዓተ ተክሊል ሊያስደርስ መጥቶ የሚያስጨንቀው ጌጣጌጡ ጉዳይ ነው እንጂ ከስርዓተ ተክሊል በፊት ያለው ህይወት ምንድን ነው? ስርዓተ ተክሊል ሲፈጸም የሚገኘው ጸጋ ምንድን ነው? አንድ በጋብቻ ውስጥ እኖራለሁ ያለው ሰው ከስርዓተ ተክሊል በኋላ ምን ማድረግ አለበት? ለምሳሌ ከስርዓተ ተክሊል በፊት የ40 ቀን ጸሎት የሚሉት አለ አባቶቻችን፣ በበጎ ፈቃድ የሚደረግ የግዴታ ያልሆነ ግን ጋብቻን ለማስባረክ። ከጋብቻ በኋላ ደግሞ ዘመነ አኮቴት የሚባል ደግሞ የ40 ቀን አለ። ለምሳሌ ከጋብቻ በኋላ 40 ቀን አብሮ ማደር አይፈቀድም። እንግዲህ ቤተክርስቲያን ይሄ የተቀመጠ ስርዓት ነው እና መንፈሳዊውን ነገር ትተን ለምንድን ነው ወደ ስጋዊ የምናደል? ለዚህ ትልቁ ችግር ነው የታየኝ። ትልቁ ችግር የስርዓተ ተክሊልን ምንነት፣ ዋጋ፣ ክብር፣ ቅድስና ሳንረዳ ነው ብዙዎቻችን የምንገባበት። ይሄ ደግሞ ምን ጦስ አመጣ? ስርዓተ ተክሊል ለማስደረስ ሲል ድንግልና የሌለው ሰው አለኝ ብሎ ደብቆ ወደ መግባት ተደረሰ። በተለይ ወንድሞች፣ ወንዶች ሰው ላያውቀው ይችላል ድንግል መሆን አለመሆናችንን፣ እግዚአብሔር ግን ያውቀዋል። አሁን ደግሞ ደብቆ የመግባት ደብቆ ገብቶ ስርዓተ ተክሊል የማስደረስ ፋሽን አለፈና ያንዱ ድንግልና ለአንዱ ይሆናል የሚባል ፈጠራ ደግሞ መጣ። የፈጠራ ትምህርት በመሀል ሀገር አካባቢ ነው አሉ ይሄ ነገር የመጣ ሆኖ እንደው በመላ ዓለም ባሉ ክርስቲያኖች ዘንድ ተሰራጨ ተብሎ ሰማሁኝ። ያንዱ ድንግልና ለሌላው፣ እንዲሁ በየትኛው የቤተክርስቲያን አስተምህሮ ነው እንዲህ የሚል ያለ? በየትኛው አስተምህሮ ነው የአንድ ሰው ድንግልና ለሌላ ሰው ይሻገራል የሚል ያለ? የት ነው የመጣው? የባል ድንግልና ለሚስት በምን ተአምር የት ነው የመጣው? እስኪ እንደው ይሄንን የምትሉ ሰዎች እንደው ይሄን ነውረኛ የሆነ ትምህርት የት እንዳመጣችሁ እስኪ ንገሩን። እንደው ነውር ነው። የማንም ድንግልና ለማንም አይተርፍም። በረከት ከሆነ ሌላ ጉዳይ ነው። በረከት የቅዱሳን በረከት ለሀጣን ይተርፋል። ከዛ ውጭ ግን ድንግልና ከአንዱ ወደ አንዱ ሲሸጋገር በዓለም ታሪክ አይተን አናውቅም እኛ። የቤተክርስቲያንም እንደዛ የሚል ትምህርት የለም። ስለዚህ በቀላሉ በቤተክርስቲያን ስርዓት ፍትሐ ነገሥት ላይም እንደተቀመጠው ተክሊል ሲደረስ በመጀመሪያ ደረጃ ተጋቢዎች ከሆናችሁ ድንግልና ያለሽ ከሆንሽ እህቴ ድንግልና ያለው ባል ፈልጊ። ስርዓቱ እሱ ነው። ድንግልና ያለህ ከሆንክ ወንድሜ ድንግልና ያላትን ፈልግ። የሌላትን የምታገባው የሌለውን የምታገቢው ስታጣና ስታጭ ብቻ ነው። በመጀመሪያ እኮ የቤተክርስቲያን ስርዓቷ ጥንቱን ድንግልና ያለው ካላት ያላት ካለው ጋር ነው የሚደረገው እንጂ ጋብቻ ያለውና የሌለው እኮ እንዲጋባ ጥንቱን ስርዓት አልነበረም። በኋላ በዘመነ ሰማዕታት ችግር መጣ፣ ክርስቲያኖች አለቁ። ኋላ ክርስቲያኖቹ ከአረማውያን ጋር እየተጋቡ ተቸገሩ። ይሄ ከሚሆን ምን ይሻለናል ብለው አባቶቻችን አምላካቸውን ጠይቀው አንድ አዲስ ስርዓት አመጡ። ድንግልና ያለው ድንግልና ያላትን ካጣ፣ ድንግልና ያላት ድንግልና ያለውን ካጣች የሌለውን ያግቡ። ያ ሲሆን ግን ቡራኬው ማለትም ስርዓተ ተክሊሉ የሚደረሰው ላለው ብቻ ነው። ደግመዋለሁ፣ ስርዓተ ተክሊል የሚደረሰው ላለው ብቻ ነው። ለምን? ስርዓተ ተክሊል የሚደረሰው አክሊል በጭንቅላት ላይ የሚጫነው ካባ ትከሻ ላይ የሚደረበው ድል የመንሳት ምልክት ነው። እርሱ ያጫት ሴት ድንግልና ስላላት እሱ ምንም አይነት አክሊል ሊደረግለት ምንም አይነት ተክሊል ሊደረስለት አይችልም። መሆን የሚችለው እንደ ስርዓቱ ላለው ብቻ ነው የሚደረሰው። ቡራኬ የሚደረሰው ላለው፣ ለሌለው ፍትሐት ዘወልድ ነው የሚደረስለት። ስርየት ነው የሚሰጠው ለሱ። ንስሐ ገብቶ የንስሐ ስርየት ነው የሚሰጠው። ካባ አይለብስም፣ አክሊል አያደርግም። ይሄ እኮ ድል የመንሳት ምልክት ነው እንዴ! ቤተክርስቲያን እኮ ተክሊልን በአደባባይ ያደረገችው ከሌሎች ምስጢራት ለይታ በአደባባይ በሰዎች ታጅበው እየተዘመረላቸው እየተከበሩ እንዲሆን ያደረገችው እኮ ቤተክርስቲያን በሰማይ ለሚሰጠው ሰማያዊ አክሊል በምድር ምሳሌ እንዲሆንና በዚህ ድንግልናህን ጠብቀ ድንግልናሽን ጠብቀሽ ስለተገኘሽ ይሄ ክብር ይገባሻል ብሎ ሽልማት እኮ ነው። በሰማይ ላለው ሽልማት በአደባባይ ስለሚሰጥ ሰማያዊ ሽልማት ምድራዊውም በምድር ያለው ለድንግልና ምክንያት የሚሰጠው ሽልማትም በይፋ በአደባባይ ይደረጋል። ስለዚህ የባል ድንግል የሱ ድንግልና ለሷ የሷ ድንግልና ለሱ የሚባል ተአምር ታሪክ ትምህርት የላትም ቤተክርስቲያናችን። ስለዚህ ላለው ነው የሚደረሰው። አለቀ። ታዲያ ሁለተኛው እንዴት ይሆናል ካልሽ ቀላል ነው። ድንግልና ከሌለህ ያላትን ልታገባ ካሰብክ ስርዓተ ተክሊል ሲደረስ ወገብህን ታጥቀህ ባጭር ታጥቀህ አደግድገህ ትቆማለህ። አንተን አይመለከትም፣ ለሷ ብቻ ነው የሚደረሰው። አለቀ። ከዛ በኋላ ካህናት ሁለታችሁን አንድ የሚያደርጉበት ሰዓት ሲደርስ ያኔ ብቻ አብራችሁ ትሆናላችሁ።
አሁንም ቢሆን ሙሉ ቅዳሴውን የምታስቀድሰው፣ ሙሉ ቅዳሴውን የምታስቀድሸው ድንግልና ከሌለሽ ካባ አድርገህ አይደለም። የራስህን ልብስ አገልድመህ ነው የምትቀጥለው። አለቀ። ምክንያቱም ያ ሽልማት ነዋ። ኋላ ግን አበው በትውፊት እንዳቆዩልን ስጋው ደግሞ ሊሰጥ ሲል አንዱ ካባ ለሁለት ይለበሳል። ይሄ ስለምን ይደረጋል ቢሉ ይላሉ አባቶቻችን፣ አንዱን ካባ በኋላ ስጋው ደግሞ ሊቀበሉ ሲሉ አንድ አካል እየሆኑ ነው። አንድ አካል እየሆኑ ነው። አንድ አካል ለመሆናቸው ምሳሌነት ያነጩ ካባ አንዱ ለሁለት ይለበሳል። ለሷ የነበረው አብሮ ለሱ ማለት ነው እንጂ ለብቻ ካባ አክሊል ብሎ ነገር የለም። ምክንያቱም ድንግልና ከሌለ የለም፣ ለደናግል የሚሰጠው ክብር ሊሰጥ አይችልምና ይህንን ነገር እንዲያው አደራ አደራ ምንላችሁ የቤተክርስቲያን ስርዓቷ ይሄ ነው። የመጀመሪያው ድንግልና ያለው ካላት ጋር ነው መጋባት ያለበት። ያለው ያላትን ማግኘት ካልቻለ፣ ለሱ ህይወት የምትሆነውን የምትመቸውን የምትመጥነውን ማግኘት ካልቻለ የሌላትን ካገባ ለሱ ብቻ ይደረሳል። የሌለውን ካገባች ለሷ ብቻ ይደረሳል። የአንዱ ድንግልና ለአንዱ የሚባል ትምህርት ኖሮም አያውቅም፣ ዛሬም የለም፣ ወደፊትም አይኖርም። ይህንን ያመጣችሁ ሰዎች ታረሙልን፣ ታረሙልን፣ ታረሙልን። ይሄው ነው ልል የምችለው። እንግዲህ የመጀመሪያው አንዱ በጥቅል ሊመለስ የሚችለው ይሄ ነው። ከዚህ ቀጥሎ የሚመጣው የተጠየቀው ጥያቄ በተለይ ድንግልና ያለው ወንድ ነው ጠያቂው። ድንግልና ለምሳሌ ነው ያለኝ፣ እኔ አግብታ የፈታችውን ማግባት ፈለኩ። ግን መጽሐፍ ቅዱስ ላይ የማቴዎስ ወንጌል ምዕራፍ 5 ቁጥር 31 ላይ የተፈታችውን ያገባ ያመነዝራል ይላል እና እንዴት ብዬ ነው ይህንን የማደርገው የሚል ጥያቄ መጥቷል። መጠየቁ በጀ የሚባል ነው። ግን ጌታችን ለምን እንዲህ አለ የሚለውን ማስረዳትና ፍትሐ ነገሥት ነው ያለውን ነገር ደግሞ ማየት ይገባል። በመጀመሪያ ደረጃ ጋብቻ በቤተክርስቲያናችን የመጀመሪያ ጋብቻ ክቡር ነው። ግን ከአቅም በላይ በሆነ ምክንያት አንድ ጋብቻ ተፈቶ ሁለተኛ ማግባትም ተፈቅዷል። ግን ሁለተኛ ሲያገባ ክህነት ያለው ሰው ከሆነ ክህነቱን ያጣል፣ ህዝባዊ ይሆናል፣ ይወርዳል፣ ክህነቱ ይሻራል። አንድ ክህነት ያለው ሰው በዝሙትም ምክንያት ይሁን፣ እንግዲህ ጋብቻ የሚፈታባቸው ሶስት ምክንያቶች ነው ያሉት። አንደኛው ዝሙት ነው፣ ሁለተኛው የሃይማኖት ክህደት ነው፣ ሶስተኛው ሞት ነው። በእነዚህ በሶስቱ ምክንያት ክህነት ያለው ሰው ሚስቱን ቢያጣ ድጋሚ ማግባት ቢፈልግ ክህነቱን በይፋ ይተዋል። የክህነት አገልግሎት መስጠት ከዛ በኋላ አይችልም። ሶስተኛ ግን እንዲያገባ አይፈቀድለትም። በጣም የረከሰ የተናቀ ነው። ምእመን ቢሆን ግን ሁለተኛ ብቻ ሳይሆን ሶስተኛም እንዲያገባ ይፈቀድለታል። እንዳልኩት በቅድሙ ምክንያት ከሆነ እስከ ሶስተኛ ሊያገባ ይችላል። ታዲያ ጌታችን በማቴዎስ ወንጌል ምዕራፍ 5 ቁጥር 31 ላይ ያመነዘረችውን ብሎ ያለ ወይም ደግሞ የተፈታችውን ያገባ፣ እንግዲህ ይሄ ጥያቄ ይሄ መልስ የተሰጠበት ምክንያት በወቅቱ እንደምታውቁት ፈሪሳውያን በሊቀ ነቢያት በቅዱስ ሙሴ ሕግ ምክንያት ጠይቀውት ነው። የፍቺ ደብዳቤ ወይም ደግሞ የሰራችውን ኃጢአትና ነውር በደብዳቤ ጽፎ ሰጥቶ ይፍታት ለምን ተባለ ሲባል እሱን ከመለሰላቸው በኋላ ግን እኔ ግን እላችኋለሁ አለ። ጌታችን የጋብቻን ጽኑዕነት ያስረዳበት ነው። ያለ ነውር ወይም በዝሙት ምክንያት ሳይሆን ሚስቱን የፈታት አመንዝራ ያደርጋታል ብሎ የእሷ ብቻ ሳትሆን ዋና ተጠያቂ ባሏም እንደሚሆን፣ ያለ ምክንያት የሚፈታ እሱም ተጠያቂ እንደሚሆን ከነገረን በኋላ በዝሙት ምክንያት የተፈታቸውን የሚያገባ ያመነዝራል ብሎ የተናገረ እርሷ ያንን ከማድረግ ህይወት ካልወጣች ነው። ለምሳሌ አንዲት ሴት ከባለቤቷ ጋር ተፋታች። ከዛ በኋላ ድጋሚ እንዳታገቢ ተብሎ የተጣለባት ማዕቀብ የለም። ለምን? ጌታችን ያለው እርሷ በአመንዝራነቱ ያለች ከሆነ፣ በዛ በዝሙት ህይወቷ በተፈታችበት ነውር ያለች ሴት ከሆነች ቢያገባት አዎ አመንዝራ ይሆናል፣ እሱ ምንም ጥያቄ የለውም። ግን ሊቃውንተ ቤተክርስቲያን እኮ እዚያው ትርጓሜ ላይ አቅንተውታል። አንዲት ሴት በተለያየ ምክንያት ተፈታች፣ ትዳሯን ፈታች። ከዛ በኋላ ቆማ ትቅርን ቢሉ ለምን ቆማ ትቀራለች? ድጋሚ ማግባት ከፈለገች በፍጹም ልቧ ተጸጽታ ንስሐ ትግባ። ንስሐ መግባቷንም በአደባባይ ጎረቤቶቿ ንስሐ አባቷ ይመስክሩላት ይላል። በአደባባይ ንስሐ አባቷ ጎረቤቶቿ ስለ ጠባይዋ ስለ መታረሟ፣ ምክንያቱም ንስሐ አባት ቶሎ ቶሎ ሊያገኙ ስለማይችሉ በአካል በየዕለቱ ያላትን ነገር ሊመሰክሩ የሚችሉ ጎረቤቶቿ ስለሆኑ ጎረቤቶቿ ይመስክሩላት። ንስሐ ገብታ ከልቧ ስለመጸጸቷ ወደ እግዚአብሔር መንገድ ስለመመለሷ ደግሞ ንስሐ አባቷ ምስክር ይሁኑላት ይላል። ስለዚህ አንድ ወንድም የፈታችውን አግብታ የፈታችውን ማግባትን ቢሻ መጀመሪያ ታሳቢ መሆን ያለበት ድንግልና ያለው ከሆነ ድንግልና ያላትን መፈለግ አለበት።
ግን ያን ማድረግ ሳይችል ቀርቶ አጥቶ እሷን ማግባት ቢሻ በንስሐ አባቷ በጎረቤቶቿ ያስመስክር። ከዚህ በኋላ ቢያገባት ነውር፣ ኃጢአት፣ በደል አይሆንበትም ብለው አባቶቻችን አስቀምጠዋልና ስለዚህ ድንግልና የሌለውን አግብቶ የፈታውን ማግባት አልተከለከለም። ግን እንዲህ ያለውን መስፈርት ማለፍ ይገባል። መጀመሪያ ድንግልና ያለው ተፈልጎ መታጣት አለበት። ሁለተኛው ነገር ደግሞ መመስከር አለበት። በንስሐ አባትና በጎረቤት መመስከር ስላለበት ነው። ስለዚህ የተፈታችውን በዝሙት ምክንያት የተፈታችውን ያገባ ያመነዝራል አለ ጌታችን። ስለ ጋብቻ ጽኑዕነት ለመናገርና በዚያ በዝሙቱ ሕይወት በአመንዝራነቱ ያለች ከሆነች ነው እንጂ ንስሐ የገባችውንማ ጌታችን ተናግሯል እኮ፣ ስለ ንስሐ ታላቅነት ተናግሯል፣ አስተምሯልና ንስሐ የገባችውን የሚመለከት እንዳልሆነ ለመናገር ያክል ነው። ሌላኛውና አብሮ የተነሳው ጥያቄ የወለደችውን ስለማግባት ማለት ለምሳሌ አግብታ ከፈታች እንግዲህ ሁለት አይነት ነገር ይኖራል። ወይ የወለደች ትሆናለች ወይ ደግሞ እንዲሁ ሳትወልድ የተፋታች ልትሆን ትችላለች። እና የወለደች ብትሆንስ ነው የሚለው። እንግዲህ የወለደች መሆኗ በራሱ የተለየ ችግር ያመጣል ብላ ቤተክርስቲያን አታስተምርም። የወለደች ልትሆን ትችላለች። ግን የጥያቄው መንፈስ የሚለው ስለ አስራት በኩራት ቀዳሚያት ስታስተምሩ በኩራት ማለት መጀመሪያ የሚገኝ ነው፣ ከእንስሳትም ከልጅም በኩር የሆነውን ነውና ለምሳሌ እኔ በድንግልና ነው ያለሁት፣ እሷ ግን አስቀድማ ወልዳለች። እና እኔና እሷ ከተጋባን በኋላ አሁን በተባለው መስፈርት ንስሐ ገብታ ተጸጽታ ከስህተቷ ታርማ ወደ ጋብቻ ብንገባ እኔ በኩር መስጠት እፈልጋለሁ፣ ግን ለእኔ በኩር የሆነው ለእሷ በኩር አይደለም እና ምን ላድርግ ነው የሚለው። መጀመሪያ ደረጃ እንደው በጎ ሀሳቡ ካለ እግዚአብሔር የበኩር ልጅ ብቻ ሳይሆን የትኛውንም ልጅ ብንሰጠው ይቀበላል። እንደ ሁሉ ልጆቻችን የቤተክርስቲያን አገልጋይ ቢሆኑስ ምን ከፍቶ? ግን ታሳቢ መደረግ ያለበት መስጠት ካሰብክ አንተ የምትወልደው የመጀመሪያ ልጅ ለባለቤት የበኩር ባይሆንም ላንተ ግን የበኩርህ ነው። ስለዚህ ላንተ የበኩር የሆነውን መስጠት ትችላለህ። እሷም የበኩር መሆኑን እንግዲህ ጥያቄው ሊሆን የሚችለው የእሷም አንድ የበኩር አላት፣ እኔም አንድ የበኩር አለኝ፣ ምን እናድርግ? ምን ችግር አለ ሁለቱንስ ብትሰጡ? ካልሆነ ከሁለቱ አንዱን መስጠት ነው። ላንተ የበኩር ሌላ ነው፣ ለእሷ የበኩሯ ሌላ ነው። እንዲህ አይነት እኮ በየቤቱ አለ። እንደው እንደ እውነቱ ለመናገር እኔም አውቃቸው አሉ። አሁን የተለያየ በኩር ያለበት አንድ ቤት ላይ ለእናት በኩር የሆነው ሌላ፣ ለአባት በኩር የሆነው ሌላ አለ እና መፍትሄ የሚሆነው ከሁለቱ አንዱን መስጠት ወይ ሁለቱንም መስጠት ነው። ያ ሲባል እንግዲህ ወደ ቤተክርስቲያን ተሰጠ ማለት እኮ መነነ ማለት አይደለም። ያ ሌላ ጥያቄ ነው። ማለት የቤተክርስቲያን አገልጋይ ሆኖ እኮ በዚህ ዓለም መኖር ይቻላል። የቤተክርስቲያን አገልጋይ ሲኮን በዲቁናም ይሁን በቅስናም ይሁን በሌላም የአገልግሎት ዘርፍ እኮ መኖር ይቻላልና ሁለቱም ቢሰጡ ትልቅ ጸጋ ነው፣ ክብር ነው። አይ ካላችሁ ደግሞ አንዱን መርጦ መስጠት ነው። እንግዲህ ሁለቱም አንዱ ለአንዱ በክር፣ አንዱ ለአንዱ በክር ስለሆነ ይህንን ነገር በዚሁ መጠን መመልከት የሚገባ ይመስለኛል። እንግዲህ ከጋብቻ ጋር የተያያዙ ጥያቄዎች በአብዛኛው ይህንን ነው የሚመስሉት። ወደ ሌሎቹ ጥያቄዎች እንሄድና ሌሎችን ጥያቄዎች አጠር አጠር አድርገን ለመመለስ ነው የምንሞክረው። አንደኛው ከጥያቄ ከዚህ ከጠብና ከይቅርታ ጋር ተያይዞ ነው። ምናልባት ይህንን ጥያቄ ጠይቃችሁ ወንድሞቼና እህቶቼ ከዚህ በፊት ምላሽ ተሰጥቶበት ነበረ። ስለዚህ አሁን አጭር የማስታወስ ስራ ብቻ ነው የምሰራው። ከጓደኞቻችን ጋር እንጣላለን፣ ብዙ ጊዜ እንጣላለን፣ ብዙ ጊዜ እርስ በርስ በደል ተደራርሰናል እና ይቅር እየተባባልን ተመልሰን ስንገናኝ እንደገና አሁንም ሌላ በደል ነው፣ ተመልሰን ስንገናኝ እንደገና ሌላ በደል ነው እና በፍቅር መለያየት አንችልም ወይ ነው። እንግዲህ አንድ ሰው አብሮ መኖር ካልቻለ በፍቅር ሆኖ ቂም ሳይዝ ጠብ ሳይዝ ቢለያይ ችግር እንደሌለው ባለፈው ተነጋግረናል። ይሄ ግን ባለትዳሮችን አይመለከትም። ይሄ ግን የቤተሰብ አባላትን አይመለከትም። ይሄን ነገር አደራ። ምክንያቱም ቤተሰብን በተለያየ ምክንያት መበተን አይቻልም። ይሄ አይፈቀድም፣ አይፈቀድም ጭራሽ። ጓደኝነት ከሆነ ግን፣ ይሄ ባልንጀርነት የምንለው ጓደኝነት ከሆነ ግን አብሮ መኖራችን ካልረባን መለያየታችን ይረባናል። ለምን? ክፉ ባልንጀርነት መልካሙን አመል ያጠፋል ተብሎ በመጽሐፍ ተጠቅሷል፣ በብርሃነ ዓለም ቅዱስ ጳውሎስ አንደበት። ስለዚህ ባልንጀርነታችን ካልሰመረልን በፍቅር መለያየት ነው። ይሄ ምንም፣ ምክንያቱም ባልንጀርነት መለያየቱ በቤተክርስቲያናችን የተከለከለ ነገር ስላልሆነ ማለት ነው። ግን የጠብ የቂም እንዳይሆን አደራ ከማለት ጋር ነው። ይሄን በአጭር በዚህ መንገድ ማለፍ የሚቻል ነው የሚሆነው። ሌላኛው ጥያቄ ከጸሎት ጋር ተያይዞ የተነሳ ነው።
የእግዚአብሔርን ፈቃድ እንዴት ነው ማወቅ የምንችለው? ይሄ በተደጋጋሚ ተጠይቋል። ብዙ መምህራን መልስ ሰጥተውበታል። የእግዚአብሔርን ፈቃድ የምታውቅበት መንገድ አንድ ብቻ ነው። ሌላው በሙሉ ድንገት አንዳንድ ሊሆን የሚችል ነው። ለምሳሌ እግዚአብሔር በህልም ሊነግር ይችላል፣ በአባቶች ሊነግር ይችላል፣ በተለያየ ምክንያት ፈቃዱን ሊገልጥ ይችላል። ይሄ ግን ከስንት አንድ የሚደረግ ነው። ዋናው የእግዚአብሔር ፈቃድ ማለት የኛ ህይወት ነው። ራሱ ኑሮ ነው። የእግዚአብሔር ፈቃድ ኑሯችን ነው። እንደ እግዚአብሔር ፈቃድ መኖር ነው የእግዚአብሔር ፈቃድ ማለት። እንደ ሕጉ፣ እንደ ትእዛዙ፣ እንደ ስርዓቱ መኖር ነው። አለቀ። ከዛ በኋላ በመንገድህ መሆን ያለበትን ነገር በሙሉ እግዚአብሔር ያመጣልሃል፣ እግዚአብሔር ያመጣልሻል፣ እግዚአብሔር ያመጣልናል። ስለዚህ የእግዚአብሔር ፈቃድ ማለት እንደ ፈቃዱ፣ እንደ ሕጉ፣ እንደ ትእዛዙ መኖር ነው። በጾም፣ በጸሎት፣ በስግደት፣ በምጽዋት፣ በፍቅር፣ በአንድነት፣ በንስሐ፣ በስጋው ደሙ የሚኖር ሰው ህይወቱ ራሱ ይህ አይደለ የእግዚአብሔር ፈቃድ ማለት። ከዛ በኋላ በትዳርም ኑር፣ ወደ ምናኔም ሂድ፣ ሌላም የህይወት ጉዳይ ይኑርህ፣ እግዚአብሔር በጎዳና ያመጣል። እርሱ ያልፈቀደው ወደ ጎዳና ሲመጣ ትጸልያለህ። ወደ አንተ ነገር የሚመጡትን ነገሮች በሙሉ ትጸልይባቸዋለህ። ጌታ ሆይ ፈቃድህ ከሆነ ከኔ ጋር ይኑር፣ ካልሆነ ይራቅ ትላለህ። እንደ ፈቃዱ የምትኖር ሰው ከሆነ እሱ የማይፈልገውን ነገር ሰይጣን የሚያመጣብህን ከጎዳና ፈቅ ያደርገዋል። የእርሱ ፈቃድ የሆነውን ደግሞ ያጸናልሃል። ስለዚህ የጌታችን ፈቃድ የሚታወቀው እንደ ፈቃዱ በመኖር ብቻ ነው ብሎ ባጭር ማለፉ የሚረታ ይመስለኛል። ከዛ ውጭ ግን አብሮ የተነሳው ነገር የምንለምነውን ነገር እንዴት እንለየው ማለት ሊሰጠንና ላይሰጠን የሚችለውን ነገር ጌታችን ለምነነው ቢሰጠን ትርጉሙ ምንድን ነው? ባይሰጠንስ ትርጉሙ ምንድን ነው ነው። ይሄ ቀላሉ የምንለምነው ነገር እንዴት እንወቅ? ጌታችንም ተናግሯል። እናንተ የምትለምኑትንም አታውቁም እስከ ማለት ደርሷል። የምንለምነው ነገር በጎውን መሆን አለበት። በመጻሕፍት የተጻፈ እኛ እግዚአብሔርን እንድንለምነው የተነገሩ ነገሮች አሉ። ጌታችን ያስተማረን ለምሳሌ አለ። አባታችሁ ነው የሚል ጸሎት አለ በማቴዎስ ወንጌል ምዕራፍ 6 ላይ። ከዛ ላይ ተቀምጠዋል። አይታችሁ ከሆነ ምስጋናችንን ከጨረስን በኋላ ምን ለምነዋለን? ፈቃድ በሰማያት እንደሆነች እንዲሁም በምድር ትሁን ካልን በኋላ የዕለት እንጀራችንን ዛሬ ስጠን። ስለዚህ አንድ ሰው ስለሚበላው ስለሚጠጣው ነገር ቢለምን ችግር የለውም። ግን የዕለት እንጀራችን ሲባል አንድም ለስጋው ደግሞ የተነገረ አንድም ለቃለ እግዚአብሔር የተነገረ ነገር ነውና አብሮ ታሳቢ ማድረግ ነው። እሱንም በደላችን ይቅር በለን እኛም የበደሉን ይቅር እንድንል አስተምረን፣ አቤት ወደ ፈተና አታግባን ከክፉ አድነን እያለን እንጸልያለን። ስለዚህ እግዚአብሔር የሚወደው ጸሎት ማለት እንዲህ አይነት ነው። ማለት ለስጋችን እንጸልያለን፣ ለነፍሳችንም እንጸልያለን። ግን ለስጋችን ስንጸልይ ከእግዚአብሔር ጋር የማያጣላውን፣ ለምሳሌ ሀብት ካልሰጠኝ ብሎ እሪ ብሎ የሚጸልይ ሰው ጤነኛ አይደለም። ምክንያቱም ሀብት በጣም ከባድ ነገር ነው። ምድራዊ ሀብት፣ ስጋዊ ሀብት አስቸጋሪ ነው። አንድ ሰው ግን ስራ እየሰራ እየደከመ እየወጣ እየወረደ ጌታ ሆይ ባርክልኝ ቢል ነውር ነው አይደለም። ያን ባርኮለት ሀብት ሊያመጣለት ይችላል። ሀብት ከእግዚአብሔር ሲሆን እንደ አብርሃም እንደ ኢዮብ ጽድቅ ያሰራል። እንደ ነዌ ሲሆን ደግሞ ገሃነመ እሳት ይጥላል። ስለዚህ ሀብት ስጠኝ ብሎ መጸለይ ብዙ ጊዜ ጤነኛ አይደለም። ሀብት ስጠኝ፣ ገንዘብ ስጠኝ ከማለት ይልቅ እየሰሩ ባርክልኝ ማለት የሚረታ የሚገባ ነገር ነው የሚሆነው። ለሁሉም እግዚአብሔርን የሚያስደስተው ጸሎት ማለት ሰማያዊውን አስቀድሞ ምድራዊውን ማስከተል፣ ስለ ነፍስ ስለ ዘላለም ሕይወት ለምኖ ለንስሐ ስለ መብቃት፣ ለስጋው ደግሞ ስለ መብቃት፣ ለቅድስና ስለ መብቃት፣ መልካም ክርስቲያን ስለመሆን ጸልዮ በኋላ ወደ መጨረሻ ደግሞ ጌታ ሆይ ሰሎሞን እንዳለው እጅግም ድሃ አታድርገኝ፣ ረሃብን ጥምን አታምጣብኝ፣ መራቆትን አታምጣብኝ፣ እባክህን ወጥቼ መግባትን ሰርቼ መብላትን እድለኝ ብሎ መለመን ይገባል። ያ በጣም ያስፈልጋል። ከዛ ውጪ የምንለምነውን ነገር ቢሰጠን ባይሰጠን ተብሎ ለተጠየቀው ነገር እግዚአብሔር አምላክ የምንለምነውን ነገር በሶስት መንገድ ሊያደርገው ይችላል። አንደኛ ጨርሶ ላይሰጠን ይችላል። ሁለተኛ ሊያዘገየው ይችላል። ሶስተኛ ፈጥኖ ሊሰጠን ይችላል። እንግዲህ ጨርሶ ካልሰጠን እንግዲህ ፈቃዱ አይደለም ብሎ መተው ነው፣ አለቀ። ግን ቶሎ እንዳንተው ደግሞ የሚያዘገይብን አለ። የሚያዘገይብን በሁለት ምክንያት ነው። አንድም ሊፈትነን ማለትም ጽናታችን ሊለካ፣ ሁለትም ጊዜው ገና ቢሆን ነው። የመጀመሪያው የማይሰጠን ያው ለኛ ባያስፈልገን ነው። የሚያዘገየው አንድም ለኛ ፈተና ነው፣ ሁለተኛ ደግሞ ጊዜው ገና ቢሆን ነው። ስለዚህ በትዕግስት መለመናችንን መቀጠል ነው። ሶስተኛ ፈጥኖ ከተሰጠን እግዚአብሔር አምላክ ለኛ ቸርነቱን ማብዛቱን ያሳያል። የለመነው ነገር ጊዜው ደርሷል ማለት ነው። ስለዚህ በተቻለ መጠን የእግዚአብሔር መስጠቱ አለመስጠቱ ከሱ ቸርነት ከሱ አዋቂነት ጋር ይያያዛል። እኛ ግን የምንለምነውን ነገር ለይተን እንወቅ። ሰማያዊውን እንለምን፣ ምድራዊውን እናስከትል። ምድራዊውን ስንለምን ግን ለነፍሳችን፣ ለክርስትናችን፣ ለዘላለም ሕይወታችን ጥፋት ክፋት የሚያመጣብን እንዳይሆን መጠንቀቅ እንዳለብን መርሳት የለብንም የሚለውን ማንሳት ይገባል። ሌላኛው በውጭው ዓለም የሚኖሩ ወንድሞቻችን ያነሱት ጥያቄ ነው። ከስጋ መብላት ጋር ተያይዞ ነው። ከዚህ በፊት ከወደ እስራኤል አካባቢ ይሄ ጥያቄ መጥቶ እንግዲህ ማለት ያለብንን ነገር ብለናል። እዛ የሚታረደው ስጋ የት እንደሚታረድ፣ ማን እንደሚያርደው፣ የምን እንደሆነ አንዳንዴ ላናቅ እንችላለን። የምን እንደሆነ እንኳን ምናልባት ሊታወቅ ይችል ይሆናል። ግን አራጁ ማን ነው፣ እንዴት ነው የታረደው አናቅም። እስላም ይረደው፣ መናፍቅ ይረደው፣ ማን ይረደው አናቅም። እና ምን እናድርግ የሚል ጥያቄ ነው። እንግዲህ ከዚህ በፊት ያልኩትን ነገር ነው እምደግመው። በእርግጥ ከዚህ በፊት ለግለሰብ ነው ይህንን ነገር ለመመለስ የሞከርኩት። እንግዲህ ሌሎች መምህራን መልስ ሰጥተውበት ሊሆን ይችላል። በቀላሉ አማራጮችን እናኑር። ሶስት ያክል አማራጮችን እናኑር። የመጀመሪያውና ትልቁ አማራጭ እንግዲህ ጠንከር ያለ ሰብዕና ይጠይቃል። መቼም በሰው ሀገር አንቀርም። ባለንበት በዛ በሰው ሀገር ደግሞ አብዛኛው ሰው እንግዲህ አትክልት በል ወይም vegetarian ነው መሰል የሚባለው አይደለም። ማለት አትክልትን እየበሉ መኖር ምን ችግር አለው? እንግዲህ ጨካኝ ነህ እንደዚህ ብዬ አንድ ቀን እዚሁ ሀገር ውስጥ ላይ አስተምሬ ስወርድ አንድ ትንሽ የሚቀርበኝ ወንድም መጥቶ ኧረ ዛሬ በጣም ጨከንክብን፣ እንዴት ስጋ አትብሉ ትለናል? ኧረ እኔ ስጋ አትብሉ አላልኩም፣ ግን ቅዱስ ጳውሎስ ይላል ቢቀርስ ብንተወውስ ለጊዜው እዛ እስካለን ድረስ ቢቀርስ እንዲህ ብለን አስበነው እናውቃለን? ስጋ ባለመብላታችን ምን እንሆናለን? ጤና እናጣለን? የሚጎልብን ነገር አለ? እንዲያውም በዚህ ዘመን ስጋ ትልቅ የጤና መቃወስ ምክንያት ነው። በተለይ እንደኛ ሀገር ትልቅ የጤና መቃወስ ምክንያት ነው። ይሄን ግን እንዳስገዳጅ እያልኩ አይደለም። ደግሞ አንዳንዴ የምንሰማበት ጆሮ የተለያየ ስለሚሆን አረ እንዲያው እሱማ እኮ ብሎ ብሎ ስጋ አትብሉ አለን እኮ የሚል ሰው አይጠፋምና እኔ አላልኩም። ግን ለጊዜው ይሄ አቅም ያላችሁ ካላችሁ ጨከን ያላችሁ እንዲያው መጨረሻ እዛ እስራኤል የጠየቀችኝ እህት ጋር የተስማማ ነው በዚህ ነው። አይ መተው እችላለሁ፣ ለኔ ምንም ችግር የለውም ማለት ስጋ ባልበላ ምን ይቀርብኛል፣ ሌላውን ነገር እበላለሁ በሚል ነው። መፍትሄ አንድ ይሄ ነው። መፍትሄ ሁለት፣ ይሄን ጥያቄ የጠየቀኝን ወንድም ሳናግረው ከዚህ ከስጋ ጋር ተያይዞ እናንተው ራሳችሁ ማሳረድ አትችሉም ወይ ማለት እናንተው ራሳችሁ ይሄን ማድረግ አትችሉም ወይ ስለው ኧረ እንችላለን ብሎኛል። ከቻላችሁ መፍትሄ ሁለት ይሄ ነው ማለት ነው። ራሳችሁ ማዘጋጀት፣ ራሳችሁ ማድረግ፣ ራሳችሁ መባረክ ማለት ነው። መፍትሄ ሁለት ይሄ ነው። ይሄንን የማትችሉ ካላችሁ ግን ማለት ይሄንን ማድረግ በሕግ የተከለከለበት ሀገር ላይ ማለት በግላችሁ እናንተ መባረክ ማረድ የማትችሉ ከሆነ ሶስተኛ መፍትሄ የሚሆነው ያላችሁበት የኢትዮጵያ ማህበረሰብ ያለበት ቦታ ይሆናል ብዬ ተስፋ አድርጋለሁ። ለምሳሌ ይሄ ጥያቄ የመጣው ከወደ ጀርመን አካባቢ ነው። እርግጠኛ ነኝ የ Ethiopian society እዛ ይኖራል፣ ኢትዮጵያውያን ማህበረሰብ እዛ ይኖራሉ። ያ ማለት የሆነ ካፌ ወይ እንደ ሆቴል ነገር እንደ ምግብ ቤት ነገር ይኖራል ብዬ ተስፋ አደርጋለሁ። ስለዚህ ከነሱ ጋር ስምምነት አድርጎ እነርሱ ወገኖቻችሁ ስለሆኑ እነሱ ይባርኩ፣ እነሱ ያረዱትን መብላት ነው ሶስተኛው አማራጭ። ከዚህ ውጪ ሌላ አማራጭ ግን የለም። ምክንያቱም ማስተምረው እንደ ሃይማኖት ነው። ከሶስቱ አንዱን መውሰድ ነው፣ ወይ መተው፣ ወይ ራስ ማረድ፣ ወይ እንደዚህ በ community ደረጃ የሚያርዱ ወይም ደግሞ እንደዚህ ካፌዎች ካሉ እነሱን መጠቀም ነው። እና እንደ ሃይማኖት ስለሆነ የምናነሳው እንግዲህ መፍትሄ ሊሆን የሚችለው ነገር ይሄ ነው ብዬ በዚህ ብዘለው ደስ ይለኛል። ሌላኛው ከጸሎት ጋር ተያይዞ የተነሱ ጥያቄዎች አሉ። አንድ ሁለት ያክል ጥያቄዎች። የመጀመሪያው ከጸሎት ጋር የተነሳው ጥያቄ ጸሎት ማቋረጥ ይቻላል ወይ? ለምሳሌ እየጸለይን እያለን ቤተሰብ ይመጣል፣ ጓደኛ ይመጣል፣ የሆነ ነገር ይመጣልና ጸሎታችንን ማቋረጥ እንችላለን ወይ ነው። አጭር መልስ ጸሎት አይቋረጥም። ግን የማይቋረጥበት ደግሞ ምክንያት አለው፣ የሚቋረጥበት ደግሞ መንገድ አለው። አይቋረጥም ያልኩት ለጸሎቱ ክብር እንስጥ። በረባ ባልረባ ምክንያት ማቋረጥ የለብንም። እኔ ብዙ ወንድሞችና እህቶችን አለው። አሁን ለምሳሌ እንደው ለአገልግሎት በሄድኩበት ቦታ አንዳንዴ ጠጋ ብለን ቤተክርስቲያን ላይ አገልግሎት ስንሳተፍ ጸሎት ላይ እያሉ ስልክ ይደወላል። ስልኩን ብድግ አድርገው ሲያወሩ ሲያወሩ ቆይተው እንደገና ጸሎት ይቀጥላሉ። እንዲህ ብሎ እንዴት አይነት ጸሎት ነው ያለው? ከእግዚአብሔር ጋር እያወራን የሰው ነገር ሲመጣ እግዚአብሔር ሆይ ከአንተ ጋር ያለው ንግግር ይቆይ፣ ያንተው ቀለል ይላል፣ ከበድ ያለ መጥቷል ብሎ ከእግዚአብሔር ጋር ያለውን ንግግር አቀለል ነው እንዴት ተብሎ? ስለዚህ ጸሎት አይቋረጥም ያልኩት ለዛ ነው። ጸሎታችሁን መጨረስ ነው። አስጨናቂ ነገር ካልመጣ ግን ፍትሐ ነገሥት ላይ አንድ ነገር አለ። አንቀጸ ጸሎት ላይ በተለይ ስለ ኤጲስቆጶሱ ሲናገር የሩቅ አገር እንግዳ ቢመጣበት የግዱን እሱን ቢፈልግ ይላል ይቅጸባቸው፣ ምልክት ይስጣቸው፣ ሌሎቹ በቤት ያሉ ሰዎች ቦታ አስይዘው ይቆዩ። ያን እንግዳ የሚያሳርፍ ሰው ባይኖርሳ እንግዳ ቢመጣብህ ከሩቅ አገር ምንድነው ማድረግ ያለብህ? እንግዳ ቢመጣ ግዱን ወዲያው ቢያስፈልግ አንተም ባለማግኘቱ ምክንያት በጣም የሚያዝን የሚጎዳ ሰው ቢሆንሳ ከተባለ ጸሎትህን ከአንቀጽ አድርሰው፣ ማለትም ከማሳረፊያ ቦታ አድርሰው፣ በአቡነ ዘበሰማያት እሰረው። ከዛ በኋላ እንግዳህን ትወጣና ቦታ ስጠውና ጥቂት ታገሰኝ ብለው ተመልሰ ጸሎትህን ትጨርሳለህ። ስለዚህ ባጭር ጸሎት አይቋረጥም። ግድ አስጨናቂውን የሩቅ ዘመን እንግዳ ከመጣ ወይም ደግሞ አስጨናቂ ነገር በሽታ፣ እንደ ህመም ስሜት ከባድ ህመም ቢመጣ፣ በጎናችን ያለ ሰው ድንገት ታሞ ወይ የሆነ ነገር ቢፈጠር ጸሎታችንን አስረን መርዳት ማገዝ የሚገባ ነገር ነው። ምክንያቱም ይሄ ፍቅር ስራ ስለሆነ ከጸሎት ፍቅር ትበልጣለች ይላሉ አባቶቻችን። ግን እንደዚህ ተብሎ ደግሞ ስልክ ሲደወልልህ እንደው የሆነ ሰውም ፈለገ ስለተባለ ሁሉ ጸሎት አይቋረጥምና በዚህ መጠን እንድንረዳው ያስፈልጋል ነው። ሌላኛው ከጸሎት ጋር ተያይዞ የቀረበው ጥያቄ በተወሰኑ የጸሎት ሰዓታት አሉ። እንግዲህ ሰባት የጸሎት ጊዜያት አሉና ከነዛ መካከል ለምሳሌ የጧትና የሰርክ የማታዎችን ለማድረስ እንሞክራለን። ግን አንዳንዴ በጸሎት ሰዓት ላይ ማድረስ ባንችል በየትኛውም ሰዓት ማድረስ እንችላለን። ለምሳሌ የጧቱን ሰዓት 6 ሰዓት ብናደርሰውስ፣ 3 ሰዓት፣ 9 ሰዓት በተመቸን ብናደርሰውስ ከተባለ ሁለት ነገር ማየት ይገባል። አንደኛው በጣም አስጨናቂና አስቸጋሪ ጉዳይ ገጥሞን ከሆነ፣ ለምሳሌ በጣም በአስቸጋሪ ህመም ውስጥ ያደረ ሰው የጧቱን ጸሎት በህመም ምክንያት ባያደርስ የጧቱን 3 ሰዓት 6 ሰዓት ቢያደርሰው ችግር ነው ነውር ነው አንልም። ቤተክርስቲያንም እንዲህ አትልም። ግንሳ እንደው በረባ ባረባ ምክንያት የጸሎት ሰዓታችን ብናቋርጥ ይሆናል ወይ? አይሆንም። ለምሳሌ አንድ ሚዲያ 6 ሰዓት ላይ የሚያቀርበውን ዜና ህዝቡ እየጠበቀው 6 ሰዓት ላይ ኧረ ምን ችግር አለው ብሎ ማታ 12 ሰዓት ላይ ቢያቀርበው ማን ይሰማዋል? ማን ያደምጠዋል? ህዝቡ ተሰብስቦ እየጠበቀው 6 ሰዓት ላይ ዜናውን ሊሰማ ቢተወው ባይነግር ያን ዜና በህዝቡ ዘንድ ያለውን አመኔታና ከበሬታ ያጣል። እንደው ምሳሌ ባይመጥንም ቅዱሳን መላእክት በሰዓቱ የእኛን ጸሎት ለማሳረግ ይመጣሉ፣ ኃጢአተኞች ብንሆንም። ታዲያ በዛ ሰዓት ላይ እኛ ያረባ ስራ እየሰራን ያልሆነ ነገር ሆነን ወይ አንቀላፍተን አዝነውብን ቢሄዱ እንደገና 6 ሰዓት ላይ ተመልሰው እንዲቀበሉን እንፈልጋለን? ይህ አይረታም፣ አይሆንም። ስለዚህ በጭንቅ ምክንያት ከሆነ የጧቱን ሌላ ሰዓት ላይ የማታውን ሌላ ሰዓት ላይ ብናደርሰው በጭንቅ ምክንያት ከሆነ ችግር ላይኖረው ይችላል። በጭንቅ ምክንያት ከሆነ ማለት ነው። ነገር ግን የራሳችንን ምቾት ለመጠበቅና በገዛ ስንፍናችን ከሆነ ግን አልተፈቀደም። ስለዚህ እሱን ከዚህ ጋር መመልከት የሚገባ ነው የሚሆነው። ሌላኛው ከሀሜት ጋር ተያይዞ ነው የጠየቀው። ሀሜት ምንድነው? እንግዲህ ሀሜት ማለት ሰውን በሌለበት ማንሳት ነው ባጭር። በክፉ ነው ወይስ በበጎ ለተባለው ለጊዜው በክፉ ቢመስልም እንኳ አንዳንዴ በበጎ የሰው ስም ማንሳትም ሀሜት ነው። ለምን? በሁለት ምክንያት። አንድም በበጎ ስሙን ስናነሳው ለውዳሴ ከንቱ እያጋለጥነው ነው። ሁለተኛ በበጎ የተነሳ የተጀመረ ወሬ ሲጠናቀቅ እንዴት እንደሚያልቅ ስለሚያውቁ አባቶቻችን በክፉም ይሁን በበጎ ሰውን በሌለበት አታንሳው ይላሉ። በቃ በሌለበት አታንሳው። ስለዚህ በሌለበት ማንሳት በበጎም ቢሆን ወደ ሀሜት ያመራል፣ ለውዳሴ ከንቱ ያጋልጣል። ክፉም ቢሆን በጥሬው ሀሜት ነው። ስለዚህ ይኸው ነው። ግን አንዳንዴ ለምሳሌ ለበጎ ብለን በጀመርነው ወሬ ነገሮች ወደ ሀሜት ይለወጡብናል። አዎ እሱ አይደል የቸገረን፣ ራሳችንን እናርም የተባለ ለዛ አይደል? እናስተካክል ራሳችን የተባለ ለሱ አይደል? ስለዚህ ለበጎ ተብሎ የተጀመረውም ቢሆን ወደ ክፉ ስለሚሄድ ጥንቃቄ ይጠይቃል። የሰዎችን ስም እገሌ እኮ እንዲህ እንዲህ ነው መልካም ሰርቷል ብለን ብናነሳ ስለምን ለምን ታነሳዋለህ በሌለበት እያለ ከሆነ ምናልባት በዓለማዊ እንደሚባለው ማበረታታት ምናምን ሊባል ይችላል። ወይም ወድሶ ለሰብእ በዘኢኮነ ድልወቱ እንደሚባለው እንግዲህ አንዳንዴ ሰዎችን ወደ በጎ መንገድ ለመመለስ ተብሎ የሚደረግ ነገር ይኖራል አልፎ አልፎ። ግን ሰውን በሌለበት ብታመሰግነው እሱም ምን ትጠቅመዋለህ? ውዳሴ ከንቱ ማለት እሱ አይደል? ማጋለጥ፣ ለሌላ ሰው ነግረህ ለአጋንንት ፈተና እንዲጋለጥ ማድረግ። ከዛ ውጭ አንዳንዴ ለመምህራን ደግሞ ይቸግራል። ለምሳሌ ሲመክሩ እንዲህ የሚባል ሰው ብሎ የሰው ስም አንስተው ከመከሩ ካስተማሩ ይሄማ የለየለት ሀሜት ነው። ስሙን ካነሱት ሀሜት ነው። ግን መምህራን በህይወት ዘመናቸው የገጠማቸውን ነገር አንስተው ያስተምሩበታል። ስም ሳይጠቅሱ ቦታ ሳይጠቅሱ ያስተምሩበታል። ይሄ ችግር አይኖረውም። ስም ከተጠራ ግን መምህራንም ቢሆን በስብከት እንዲህ ቢያደርጉ በምክር እንዲህ ቢያደርጉ አሙ ማለት ነው። ስለዚህ ባጭሩ ለበጎም ይሁን ለክፉ ረባም አልረባም ሰውም በሌለበት ስሙን ማንሳት ጥሩ አይደለም፣ እንተወው ነው። ወደ ማጠቃለያችን እንምጣ። የመጨረሻው ዘጠነኛው ጥያቄ ለመምህሮቻችን፣ ለንስሐ አባቶቻችን እና ለቤተክርስቲያን አገልጋዮች በገንዘብ በቁሳቁስ ድጋፍ ስናደርግ እየተቃወሙን ተቸገርን ነው የሚሉት። ወደ አውሮፓ አካባቢ ነው የጥያቄ የመጣው። ይከለከላል ወይ ነው። እንዴት ነው የሚከለከለው? አልተከለከለም፣ ግን ጥንቃቄ ይጠይቃል። እንደ እውነቱ እንነጋገር ከተባለ የንስሐ አባትና የንስሐ ልጅ ስርዓት ላይ አንድ ስርዓት አለ። አባቶቻችን በትውፊት ያቆዩን። ንስሐ ልጅ የንስሐ አባትን ስጋዊ ነገር ይሸፍናል። ንስሐ አባት ደግሞ የንስሐ ልጁን መንፈሳዊ ሕይወት ሙሉ በሙሉ ይቆጣጠራል። እስከዚህ ድረስ እኮ ይኬዳል። ዝም ብለህ በአመት አንድ ኩታ አንድ ጥምጥም መግዛት የሆነች ሳንቲም መስጠት አይደለም እኮ እንዴ። ዛሬ አባቶቻችን ካህናት ወደዛ ሁሉ ፈተና የገቡት እኮ የሚበሉና የሚጠጡት አጥተው እኮ ነው። እናንተ አውሮፓ ያላችሁ አውሮፓ ያሉትን፣ አዲስ አበባ ያላችሁ የአዲስ አበባ ያሉ ዘናጭ ዘናጭ አባቶቻችሁን አትዩ። ዘናጭ አልኩ በብዙ ምቾት የሚኖሩ ባለቆቦችንም ስለማወቅ ነው። እስኪ ወደ ክፍለ ሀገር ነው ወደ ገዳማት ሂዱ እስኪ የሚበሉት አጥተው እንዴት እንደሚሆኑ፣ ስድስት ሰባት ልጅ ማሳደጊያ አጥተው እንዴት እንደሚቸገሩ እስኪ እዩዋቸው። እና በተለይ ለንስሐ አባቶች ለቤተክርስቲያን አገልጋዮች የሚያስፈልጋቸውን ነገር ማሟላት ነውር አይደለም። ትልቅ እንዲያውም ስራ ነው እንዴ፣ በረከትም ያለው ስራ ነው፣ ማድረግ አለባችሁ። እንዲህ ሲባል ግን ጥንቃቄ ይጠይቃል። ለምን በሉ። አንደኛ እኛ ገንዘብ እየሰጠን ወደማይረባ ነገር የወሰድናቸው አገልጋዮች አሉ። ይህን ዝርዝር አልገባበትም፣ በየቦታችሁ ታውቋቸዋላችሁ። አገልጋይ ሆኖ በነውር ስራ የተጠመዱ አሉ። የእኛን ገንዘብ እየበሉ ነውረኛ ስራ የሚሰሩ አሉ። የእኛ ገንዘብም ለነሱ መበላሸት አንድ አስተዋጽኦ ስላለው። ሁለተኛ የቤተ ክርስቲያንን አስራት በኩራት እያስቀረን ለአገልጋይ የምንሰጣለን። ይሄ አይሆንም። አስራት በኩራት ለቤተ ክርስቲያን ነው። አስራት ለቤተ ክርስቲያን ነው። ቤተ ክርስቲያኗ ትክፈላቸው እንጂ የቤተ ክርስቲያን አስራት ለአገልጋይ አይሰጥም። ይህንን ያዙልኝ። ሁለት በሉ። ሶስተኛ ስንት የተራቡ የተቸገሩ ካህናትና አገልጋዮች እያሉ ሰባኪ ዘማሪ ምናምንቴ እያልን የሰው ኪስ የምንሞላ ሰዎች አለን። እኔ አንድ በቀላል ልንገራችሁ፣ ይህንን ትምህርት ስትሰሙ እንደማይከፋችሁ ተስፋ አድርጋለሁ። እኔ ቤተክርስቲያን አስተምርልኝ ብላ የቀጠረችኝ ሰው አይደለሁም። ሲጀመር አስተማሪም አይደለሁም። የቀን ክፉ ነው እኔን አስተማሪ ያደረገኝ እንጂ ለአስተማሪነት የሚመጥን አንድም ሰብዕና ያለኝ ሰው አይደለሁም። በእውቀትም በሉት በህይወት ግን መቼም የቀን ክፉ እዚህ አገልግሎት እኔ የቀን ክፉ ነው የምለው። አባቶቻችን ስንት ሊቃውንት ተቀምጠው እኔ ያው እዚህ አሁን ስለፈልፍ አዝናለሁ። ስራዬም አልነበረም። ቁጭ ብዬ ነው መማር የነበረብኝ። ታዲያ የሆነ ስብከት ላይ አስተምር ብሎኝ አስተምሬ ሲጨርስ መጽሐፍ ግዛበት ነው ይሻይ ብሎ የሆነ ብር፣ አይ አልፈልግም። ለምን እንዴ? እኔ እኮ የማገለግለው እግዚአብሔር ኃጢአቴን ይቅር እንዲለኝ እና ኃላፊነቴን ለመወጣት ነው። እኔ የገንዘብ ችግር የለብኝም። ምክንያቱም የምሰራው ስራ አለኝ፣ ስራዬን ሰርቼ ገንዘብ አገኛለሁ። እና ልጆቹ ከፋቸው። ከዛ በኋላ በሄድኩባቸው አገልግሎቶች ሁሉ የሚቀርብልኝ ጥያቄ የገንዘብ እንስጥ ጥያቄ ነው። ቅንነታቸውን አደንቃለሁ፣ ግን እንስጥ የምትሉትን ሰው ለዩት። ስራ ያለው ወጥቶ ወርዶ ሰርቶ ገንዘብ ማግኘት የሚችል ሰው ከሆነ ለምን ገንዘብ ትሰጡታላችሁ? ለምሳሌ እናንተን ሊያገለግል ወጪ ካለበት ወጪውን ሸፍኑለት። መደበኛ አገልግሎቱ ማስተማሩ ብቻ ከሆነ አሁንም እንደሚገባ እናንተ ልታደርጉለት የሚገባው ነገር ብታደርጉለት ነውር አይሆንም። ግን እንዳልኩት ቅድም የቤተክርስቲያንን አስራት አይደለም የምንሰጥ፣ ሌላ ነው፣ ከራሳችን ነው። ዘእም ፈቃዴ ሰውለከ ካለው ነው። ከ11 ከሰጠን በኋላ ከዘጠኙ ነው ዘእም ፈቃዴ ካለው፣ ከፈቃዴ ብሎ ቅዱስ ዳዊት ከተናገረው ነው እንጂ የቤተክርስቲያንን ንብረት አይደለም የምንሰጠው። ቤተክርስቲያን ራሷ ትስጥ። ስለዚህ ሶስተኛውና ትልቁ ቅድም ያልኳችሁ የምንሰጣቸውን ሰዎች እንለያቸው። አገልጋይም ሆኖ የሚያስፈልጋቸው የተቸገሩትን ነው እንጂ እንዲሁ ዝም ብሎ ለመጣ ለሄደ ሰባኪና ዘማሪ ኪስ እየሞላን ዛሬ ቢጠሯቸው የማይሰሙ ሰዎችን ፈጥረናል። አገልግሎት ገንዘብ ሆኗል፣ ሸቀጥ ሆኗል። የቤተ ክርስቲያንን አገልግሎት ለምን ሸቀጥ እናደርገዋለን? እኛ እኮ ነን ያበላሸናቸው ገንዘብ እየሰጠን። አታብሉ፣ አታጠጡ፣ የእነርሱን አስፈላጊ ነገሮች አትሸፍኑ እያልኩ ግን አይደለም። እያልኩ ያለሁት ገንዘብ እየሰጠን ያበላሸናቸው ሰዎች ቁጥራቸው ቀላል አይደለም። ስለዚህ ስናደርገው ለይተን መርጠን ለአገልጋዮች፣ ለአባቶች፣ በተለይ ለንስሐ አባቶቻችን ማድረግ ይገባል። ብናደርገው ነውር አይሆንም የሚለውን ነገር ለመናገር ነው። እንግዲህ ለዛሬ የነበረን እንግዲህ ጥያቄና መልስ ሰዓታችን ይህንን ነው የሚመስለው። እግዚአብሔር አምላካችን በሰላም በምህረት አስፈጽሞ በረድኤት በበረከት ስላስፈጸመን ቅዱስ ስሙ የተመሰገነ ይሁን። እናታችን እመቤታችን ቅድስት ድንግል እግዝእትነ ማርያም ጣዕሟን ፍቅሯን ታሳድርብን። ቅዱሳን አባቶቻችን በረከታቸው ሁሉ ይደርብን። የአምላካችን የሥላሴ ቸርነትም ለኛ ለሁላችን ይደረግልን። አደራ የምንሰማውን ነገር በሙሉ ለሕይወት ለበረከት እናድርገው እንጂ እንቅፋት የሚያመጣ እንዳናደርገው። ለእግዚአብሔር ለአምላካችን ክብር ምስጋና ለእርሱ ይሁን።